በሕይወታችን ከማንረሳቸው ነገሮች መካከል የተማርንባቸው ትምህርት ቤቶች፣ አብረን የቆየናቸው ያደግናቸው የትምህርት ቤት ጓደኞቻችን፣ ደግሞ የተማርንበት ክፍሎች፣ ደግሞ መምህራኖቻችን፣ ሕይወታችንን የቀረጸው ያ የእውቀት ቤታችን፣ ይሄንን ልንቃኝ ነው። በኦሮሚያ ክልል አርሲ ዞን ስሬ ወረዳ ወደሚገኝ አንድ ትምህርት ቤት አቅንተናል። ይህ ትምህርት ቤት 50ኛ ዓመቱን እያከበረ ነው። በዚህ ትምህርት ቤት እንደዚህ ባሉ ክፍሎች ውስጥ ለዓመታት ተምረው ለታላላቅ ደረጃዎች የበቁ ዶክተሮች፣ ኢንጂነሮች፣ ሀገር የሚያገለግሉ ብዙ ሰዎች ዳግም በዚህ ክፍል ውስጥ ተገናኝተዋል።
ዶክተር አደፍርስ ወርቁ ብዙ ጊዜ ስሬንም እያስተዋወቀልን ያለ፣ ዶክተር ጥላሁን ደርብ በብዙ በዩኒቨርሲቲም በኢንዱስትሪውም በብዙ ቦታ በኃላፊነትም ላይ ያገለገሉ ባልደረባ አሉ።
ብዙ ተማሪዎች ከዚህ ወጥተዋል፣ እኔንም ጨምሮ። ዘበነ የሚገርም ነው። በጣም አውቀዋለሁ። እኔም አንድ ሁለት senior ኤ ነው። ሃይማኖትን በ church ከመማር ባለፈ በዘመናዊ መንገድ በቴዎሎጂ ተምሮ እውቀቱን ያሳደገ ነው። ነፍሱን ይማርና እንደ ለገሰ ወትሮ አይነት ሳይንቲስቶች፣ የህዋ ሳይንቲስት ከዚህ ትምህርት ቤት የወጡ ናቸው እና ብዙ ዶክተሮች ቅድም ስማቸውን እንደሰማችኋቸው በየቦታው የሚሰሩ እጅግ በጣም ታላላቅ ሰዎች አሉ። ግን በወጉ ተገናኝተን የጋራ ማህበር የለንም። ትምህርት ቤቱን ለመርዳት የሚያስችል የጋራ ፎረምም የለንም። ይሄ ጥሩ ልምድ አይደለም። ከዚህ በኋላ ማሻሻል ያለብን ነው። ትምህርት ቤታችን በ1976 በኢትዮጵያ አቆጣጠር የመጀመሪያውን 12ኛ ክፍል ፈተና ማሰጠት የጀመረ ነው። እኔ በ86 ነው የተፈተንኩት እዚህ በ10ኛ ዓመቱ ማለት ነው።
ስንመጣ ዙሪያውን የገጠር ተማሪዎች በብዛት ይኖራሉ። እኔ አንዱ ነኝ። ጤዛ እያበሰበሰን ነው የምንሄደው። ወይ ቁምጣ ወይ አንድ ሱሪ ነች ያለችው። ጭቃ ዳልጦን ከወደቅን ይሳቅብናል። ወደ ክፍል ሳንመለስ ወደ ቤታችን እንሄዳለን። በተለይ ሲከፈት በጣም ብዙ ትዝታ ነው ያለው።
ደግሞ አንዳንድ ተማሪዎች አሉ በጉብዝናቸው የማንረሳቸው ወይም በረብሻቸው ወይም በሚቀመጡበት ቦታ ወይም በሌላ ሕሊናችን ውስጥ የማንረሳቸው ተማሪዎች ይኖራሉ።
ጥያቄ አስተማሪ ካልጠየቀው በስተቀር የማይመልስ፣ ነገር ግን የፈተና ወረቀቱ ሲመጣ ሁል ጊዜ አንድ X እንኳን የማይጎበኘው የአሁኑ ዶክተር የዛን ጊዜው ተማሪ ዶክተር ገዛኢ በቀለን አስታውሳለሁ።
ፊት ሆኜ ከአስተማሪ ጋር ፊት ለፊትን መጋፈጥ እፈልግ ነበርና ለማዳመጥ ይመቸኝ ነበር ፊት ሆኜ። ያ ነው የእኔ ምርጫ፣ ፊት መቀመጥ ነው።
እጅግ በጣም ማረሳቸው ተማሪ ጓደኞቼ መካከል አጠገቤ ያለው ዶክተር ጥላሁን ደርብ በጣም አልረሳውም። ፈተና እናወጣና በተለይ የማትሪክ አይነት ፈተና አንዱ አንዱን ይፈትናል፣ አንዱ አንዱን ይፈትናል። ዶክተር ጥላሁን እዚህ አሁን ፊቴ ያሉት ናቸው። የእሱን ፈተና መመለስ አንችልም፣ እሱ የኛን ይመልሳል እና እንናደዳለን። በጣም ነው የምንናደደው። X ከምትባል variable ይጀምርና በጣም ያረዝምብናል። እሱ እንዴት እንደሄደ ወደዛ እኛ መመለስ አለብን፣ ወደዛች ወደ X አንችልም።
መምህራን በሕይወታችን ውስጥ የተለየውን ቦታ ይይዛሉ። የነገ ዓለማችንን የሚቀርጹ፣ የሚመጣው ሕይወታችንን የሚያስቀምጡ መምህራን ናቸው። ለመሆኑ መምህራን በዚህ ትምህርት ቤት ውስጥ ምን አይነት ቦታ ነበራቸው? ተማሪዎቻቸውን ምን ያክል መንገድ ይመሩ ያቀኑ ነበር?
የእንግሊዝኛ መምህራችን መምህር ኪዳነ ማርያም ግርማ የሚባል ነበረ። አንዴ የማንበብ ፈተና ነበረ፣ test፣ እና በፍጥነት ማንበብ ሰዓት ይዞ አንድ paragraph ሁለት paragraph እንድናነብ ያደረገን ነበር እና እኔ በእኔ ቤት ብልጥ መሆኔ ነው። አንዱን ገጽ አንዷን አረፍተ ነገር አንብቤ አንደኛውን ዘል ነበር። በቃ በሁሉም መብለጥ እፈልጋለሁ። አስተማሪውም በኋላ ስነግረው ውጪ አውቄያለሁ እኔም አለኝ። እኔም አውቄብሃለሁ።
ሰባተኛ ስንገባ ትምህርት ሁሉ እንግሊዘኛ ነው የሚሆነው። በጣም የደነገጥንበት ሁኔታ ሚስተር ሬድዋን የሚባል አስተማሪያችን የ wood work አስተማሪ ነው፣ የ industrial art ነው። Totally በእንግሊዘኛ ነው እንትን ያለን፣ አስደነገጠን። ስንወጣ ከእረፍት በኋላ እንዴት አድርገን ነው ይህን ትምህርት የምንማረው? አንድም ነገር ሳንረዳ ወጣን። እንግዲህ በዛ ሰዓት የምረዳው ሰውየው ከአሁን በኋላ it's a challenge, you face it ነው፣ ተጋፈጡት፣ ትምህርት ሁሉ እንደዚህ ነው የሚል ነው። አቶ አሳምነው ጎበዝ የሚባል የ history መምህር አለ። ትልቅ መምህር ነው። የኢህአፓ አባል የነበረ በድሮ ዘመን ተናግሮ የማይጠገብ ነው። እሱን ክፍል አፋችን ከፍተን የምናዳምጠው።
ክፍላችን ውስጥ ሁለት ክፍል ነው ያለን ብዙ ጊዜ የነበረውና ከዘጠነኛ ክፍል ጀምሮ ወደ 11ኛ ክፍል ስንደርስ ለመጀመሪያ ነው ሁለት የተከፈልነው። ክፍሌ ውስጥ ከነበሩ ሰዎች አንዱ አቢቲ ቶላ የሚባል አለ፣ እዚህ አለ። ሌላው ለገሰ እንድሪስ አለ። ሌሎች መዓት ሴቶች ደግሞ አሉ።
የሴትና የወንድ ፍቅር እንደው ይኖር ይሆን? በዛን ጊዜ መልክ እንዴት ነው? ደብዳቤ መጻጻፍ ነው እንዴት ነው?
መጻጻፍ እኔ መቼም ያልተጻጻፈ አለ ብዬ አላምንም። የፍቅር ደብዳቤ ያው እንዴት ነው፣ ያው ደረጃው ከፍ አይበል እንጂ ከአይን ፍቅር አያልፍም በዛ ኤጅ። ያው እንደውም እስከ መደባደብ ሁሉ የሚያስደርስ ፍቅር አለ። እኔ የወደድኳትን አንተ ለምን ምናምን እንዲህ አይነት ቋንቋ ሁሉ አለ።
ከዚህ በኋላ እንግዲህ ዓላማችንና የዛሬ ቃል ኪዳናችን የሚሆነው እነኚህ ዛሬ የተዋወቅነው ስልክ እየተለዋወጥን ነው። ያ የቴሌግራም ቻነላችንም የሚቀጥል ይሆናል። በየጊዜው ተገናኝተን ማድረግ የሚገባንን ድጋፍ፣ የጎደለውን ነገር በማሟላት፣ ሌላ አካባቢ ሌሎች ተማሪዎች በኢትዮጵያ ደረጃ እንኳ የሚያገኙትን የእኛም ልጆች አግኝተው ለሀገር የሚጠቅሙ እንዲሆኑ ማገዝ ነው ከዚህ በኋላ ነው።
ለመሆኑ እናንተ በተማራችሁበት ትምህርት ቤት ስታልፉ ምን ይሰማችኋል? ደግሞ ወደ እነዛ የልጅነት ክፍሎቻችሁ ስትመለሱ ምን ይሰማችኋል? ደግሞ አብረዋችሁ በአንድ ጠረጴዛ በአንድ ወንበር ላይ የተማሩ ተማሪዎቻችሁን ወይም የክፍል አጋሮቻችሁን ስታገኙ ምን ይሰማችኋል?